የተባረከች እመቤት፣ የተመረጠች እመቤት በማህፀኗ 9 ወር ከ5 ቀን ተሸከመችው። ሌላዋ ኪሩብ ከኪሩቤል በላይ፣ ሌላዋ ሰማይ፣ ሌላዋ ሰማይ፣ ሰማያት እንኳን አይችሉትም ነው የተባለ። የእሷ ማህፀን ግን ቻለው። እነሆ ዛሬ የምናስታውሰው በዛሬው ዕለት ተጠመቀ። የተጠመቀው ደግሞ በእደ ዮሐንስ፣ በሰው እጅ፣ በፍጡር እጅ። ኧረ እባክህ እኔ አልችልም፣ አንተ አጥምቀኝ እንጂ እንዴት አንተን አጠምቃለሁ? የለም፣ ጽድቅን ሁሉ ልንፈጽም ይገባናል አለ። የተዋህዶ ልጆች የሆን በእኛም የሚጠበቃል። እንቲአሁ ለኦሮሞ ኮነ ለአማራ ለትግሬ። አዎ፣ እንቲአሁ ለትግሬ ኮነ ለአማራ ለኦሮሞ፣ እንቲአሁ ለአማራ ኮነ እንቲአሁ ለኦሮሞ ለትግሬ።
በእደ ዮሐንስ ተጠምቀ ኢየሱስ ናዝራዊ።
እግዚአብሔር ስም እንደምን ዋላችሁ? እንደምን አመሻችሁ? እንደምን ከረማችሁ? እግዚአብሔር አምላክ የከበደውን ሁሉ አስወግዶ የዓመቱን ቀናት በሰላም አሳልፎ ከክፉ ነገር ሁሉ ጠብቆ ይህችን ዓመታዊ የበረከት ዕለት በቸርነቱ ስለሰጠን፣ በተለይም እንደምታውቁት እኔ በሕመም ምክንያት ብዙ ጊዜ በአገልግሎት ከእናንተ እየራቅኩ ነው የነበረው። አሁን ደግሞ አስወግዶ ያን በዓይነ ሥጋ ከእናንተ ጋር እንድገናኝ አድርጎ እንዲያው በአጠቃላይ ስላደረገልንና ስለሚያደርግልን ቸርነት ሁሉ ውለታ ወረታው ምስጋና ብቻ በመሆኑ ክብር ምስጋና ለዘላለሙ ለሱ ይሁን። እግዚአብሔር መንፈስ ቅዱስ እስካሁን ድረስ አብሮን እንደነበረ በአገልግሎቱ ሁሉ ሲባርከን፣ ሲመክረን፣ ሲገስጸን፣ ሲያስተምረን እንደቆየ ሁሉ አሁንም ቀሪውን ጊዜ በመባረክ አብሮን በመሆን እሱ ራሱ እንዲያስተምረን ቅዱስ ፈቃዱ ይሁንልን። መቼም ደስ የሚል ነው በእውነቱ የኛ እንዲያው የኦርቶዶክስ ተዋሕዶ እንቅስቃሴ በዚህ ዘመን ቃል የማይገኝለት ነው። በቤተ ክርስቲያናችን እግዚአብሔር መንፈስ ቅዱስ ስራ እየሰራ ስለሆነ እና ይሄ ራሱ ታላቅ ምስክርነት ነው። እንደዚህ በከባድ ኑሮ፣ በዚህ በከባድ አገር፣ በአንደኛው ክፍለ አህጉር ኑሮን ተቋቁማችሁ የአሜሪካን bill ከፍላችሁ፣ የአሜሪካ bill እኮ የጨበጣ ውጊያ እኮ ነው። ስናየው እኮ ጠጋ ብለን ኑሯችሁን የጨበጣ ውጊያ ነው፣ ትንቅንቅ ነው። ያን ተወጥታችሁ አገር ቤት ያለው ቤተሰቡ፣ ዘመድ አዝማዱ፣ ጓደኛው ምን እንደሚላችሁ፣ ምን አይነት ግንኙነት እንዳላችሁ ከነዚያ ጋር እናውቃለን። ከዚያ ሁሉ አትርፋችሁ በየስቴቱ ይህን ያህል በ5 ዓመት ውስጥ በተአምር የሚጻፍ ህንፃዎችን አንዳንዶች ያለ mortgage፣ ሌሎችም ደግሞ በ mortgage ላይ ዛሬ ህንፃ በህንፃ ቅድም እንደተባለው እግዚአብሔር ይመስገን በመከራ በቤተ ክርስቲያን አገልግሎት እንዲጀምሩ የተደረጉ ወጣቶች ፈተናውን ሁሉ እግዚአብሔር አሳልፎት ዛሬ እንደ ከዋክብት በየቤተ ክርስቲያኑ ደምቀው ሲታዩ፣ ደግሞ ያ ሁሉ አልበቃ ብሎ አሁን በጥምቀት ጃልሜዳን በማስታወስ ትዝታ እንዳይበድለን እንዳይጎዳን እግዚአብሔር ጃልሜዳን በአሜሪካ ሜዳ ያውም በሎስ አንጀለስ አምጥቶ እግዚአብሔር በዚህ መልክ በዚህ በረከት ጎበኘን። ስሙ የተመሰገነ ይሁን። ስለዚህ ሰይጣን ተስፋውን ይቁረጥ። የዛሬ የትምህርታችን ርዕስ ጥምቀት በተዋህዶ የሚል ነው። ጥምቀት በተዋህዶ እንግዲህ አንዳንድ የምትጠቅመንን ነገር መያዝ አስፈላጊ ነው። ጥምቀት በተዋህዶ፣ ጥምቀት እንደሚታወቀው ሁሉ መነከር ማለት ነው። ከውሃ ጠልቆ መውጣት ማለት ነው። ጥምቀትን የጀመረልን የአዲስ ኪዳን ምሳሌነት ጀማሪ ኢየሱስ ክርስቶስ ነው። አምላካችን ኢየሱስ ክርስቶስ ወደዚህ ዓለም የመጣው ለሁለት አበይት ነገሮች ነው። አንድ፣ እሱ መስዋዕት ሆኖ እሱ ሞቶ እኛን ከዘላለም የሞት ዕዳ ለማዳን ነው። ሁለት፣ ማድረግ የሚገባንን ነገር ማለት በአዲስ ኪዳን ያለች ቤተ ክርስቲያን ማድረግ የሚገባትን ነገር ሁሉ ሰርቶ አርአያና ምሳሌ ሆኖ ለማሳየት ነው። አንድም ነገር እሱ ሳያደርግ አድርጎ ያለን ነገር የለም።
ሁሉንም ነገር ራሱ ሰርቶ ነው ያሳየን። ስለዚህ ሰርቶ ምሳሌ ሆኖ ካሳየን ውስጥ አንዱና የመጀመሪያው ጥምቀት ነው። እሱ በመሰረቱ የተጠመቀው ለኛ ምሳሌነት ነው። በዚያ መንገድ እንድንሄድ ነው። በ30 ዓመቱ የተጠመቀውም ለዚህ ነው። አንድ ለሕዝብ ምሳሌ የሚሆን ሰው ቢያንስ ቢያንስ 30 ዓመት ሊሞላው ይገባልና፣ ስለዚህ እሱ ኃጢአት ኖሮበት ወይም ሁለተኛ ሊወለድ እንደኛ ሳይሆን ለምሳሌነት ነው እና ዛሬ የምሳሌነት ስራውን የጀመረበት ዕለት ነው የምናስበው ዛሬ። እና ያም ሆነ ጌታ ስለኛ የተጠመቀበት ዕለት ነው። ጌታ የተጠመቀው በተዋህዶ ነው። በተዋህዶ ስንል ምን ማለታችን? በእርግጥ ጥምቀት በተዋህዶ ስል የምትጠብቁት ብዙ ነገር አለ፣ እውነትም ነው። የጥምቀት በዓል አከባበር በተዋህዶ ኦርቶዶክስ ምን እንደሚመስል፣ የክርስቲያኖች ጥምቀት በተዋህዶ ኦርቶዶክስ ምን እንደሚመስል፣ ይህንና ይህን የመሳሰለው ሊሆን ይችላል። ያ የዛሬው ግን ለየት ያለ፣ ምክንያቱም ጥምቀት በተዋህዶ ስንል በቀጥታ የጌታን ጥምቀት ስለሆነ የምናስታውሰው። በማቴዎስ ወንጌል ምዕራፍ 3 ቁጥር 13 ጀምሮ እንደዚህ ይላል። ያን ጊዜ ኢየሱስ በዮሐንስ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ። ዮሐንስ ግን እኔ በአንተ ልጠመቅ ያስፈልገኛል፣ አንተም ወደ እኔ ትመጣለህን ብሎ ይከለክለው ነበር። ኢየሱስም መልሶ አሁንስ ፍቀድልኝ፣ እንዲህ ጽድቅን ሁሉ መፈጸም ይገባናልና አለው። ያን ጊዜ ፈቀደለት። ኢየሱስም ከተጠመቀ በኋላ ወዲያው ከውሃ ወጣ። እነሆም ሰማያት ተከፈቱ፣ የእግዚአብሔር መንፈስ እንደ ርግብ ሲወርድ በእርሱ ላይም ሲመጣ አየ። እነሆም ድምፅ ከሰማያት መጥቶ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው አለ አብ። ይህን ቃል ነው የምናስበው ዛሬ። እነሆ ደስ የሚለኝ የምወደው ልጄ ይህ ነው አለ። ማን? አብ። የምወደው ልጄ የሚለው ማንን ነው? የምወደው ልጄ የሚለው ቃልን ነው። ወይም ሰው ከሆነ በኋላ ሊጠራበት በሚገባው ስም ክርስቶስን ነው፣ ኢየሱስን ነው፣ አማኑኤልን ነው፣ መድኃኔ ዓለምን ነው። የምወደው ልጄ የሚለው አብ። አብ የምወደው ልጄ ይህ ነው አለ። እንዲያውም በደብረ ታቦር ተራራ ላይ እንደደገመው የምወደው ልጄ ይህ ነው፣ እሱን ስሙት ነው ያለው። የምወደው ልጄ ይህ ነው። ስለዚህ ወልድ ወይም ቃል የእግዚአብሔር ልጅ ይባላል። የድንግል ማርያምም ልጅ ይባላል በስጋ። ስለዚህ ሁልጊዜ ስናስብ ሰሞኑን የመገለጥ ሰሞን ስለሆነ ክርስቶስ የተወለደው ሁለት ጊዜ ነው። መድኃኔ ዓለም የተወለደው ሁለት ጊዜ ነው። መጀመሪያ ዓለም ከመፈጠሩ በፊት ቅድመ ዓለም ያለ እናት ከአብ ባህሪ ተወለደ። ይህን ነው መንፈስ ቅዱስ ያስተማረን። ዓለም ከመፈጠሩ በፊት ከአብ ያለ እናት ከአብ ባህሪ ተወለደ። የሚሳነው ነገር ስለሌለ እግዚአብሔር። ሁለተኛ የወደቅነው ለማንሳት፣ የሞትነውን ደግሞ ሙቶ ለማዳን፣ ሁለተኛ አዳም ለመሆን በዚህ ምድር ላይ የግድ ለኛ ለውጥ፣ ለኛ ካሳ፣ ለኛ መስዋዕት ሊሆን ሲያቅድ ሰው መሆን ነበረ። ሰው ሲሆን ደግሞ ከወላዲተ አምላክ ከድንግል ማርያም ያለ አባት ያለ ወንድ ዘር በመለኮታዊ ድንቅ ስራ ሰው ሆኖ ተወለደ። ልደቱ ሁለት ነው። ስለዚህ ወልድ ስንት ጊዜ ነው የተወለደው? በአንድ ቃል ስንት ጊዜ ተወለደ? ሁለት ጊዜ። መጀመሪያ ከማይታይ ረቂቅ የአብ ባህሪ ተወለደ። የመጀመሪያ ልደቱ ረቂቅ ነው፣ ከረቂቅ ነው። ሁለተኛ ልደቱ ደግሞ እየታየ ነው። ረቂቁ ታይቶ ነው። የመጀመሪያ ልደቱ ረቂቅ ከማይታይ በሱ በስላሴ ስራ፣ ሁለተኛ ልደቱ ግን ያለ ወንድ ዘር በመለኮታዊ ድንቅ ስራ በመንፈስ ቅዱስ ድንቅ ስራ ከድንግል ማርያም ሰው ሆኖ ተወለደ። ስለዚህ የመጀመሪያው ረቂቅ፣ ሁለተኛው ግዙፍ፣ የመጀመሪያው የማይታይ ሁለተኛው የሚታይ፣ የመጀመሪያው የማይነካ ሁለተኛው የሚነካ፣ የመጀመሪያው የማይዳሰስ ሁለተኛው የሚዳሰስ ሆኖ ነው እግረ መንገዱን እስኪ ወደዚያ ከመሄዳችን በፊት እኛ ስንት ጊዜ ነው የተወለድነው? ስንት ጊዜ ነው የተወለድነው? ሁለት ጊዜ ነው የተወለድነው። አሁን ነገሩን መገለባበጥ ነው። ወልድ መጀመሪያ ከማይታይ በኋላ ከሚታይ ነው ልደቱ። የኛ ደግሞ መጀመሪያ ከሚታይ ሁለተኛ ከማይታይ። መጀመሪያ በስጋ ከወላጆቻችን ከእናታችን ስንወለድ የስጋ ልደት ነው። ሁለተኛው ደግሞ በአብ በወልድ በመንፈስ ቅዱስ ስም ስንጠመቅ ከማይታየው ረቂቅ ልደት ነው፣ ከእግዚአብሔር የተወለድነው ልደት ነው። ይሄንን ተወው፣ የኛውን ወደ ጥምቀት በተዋህዶ እንሂድ። ጥምቀት በተዋህዶ ስንል አሁን የምወደው ልጄ ይህ ነው አለ አብ። ያ በዮርዳኖስ የቆመው የአብ የባህሪ ልጁ ነው። በነገራችን ላይ እግዚአብሔርን በስም በአካል በግብር ሶስት በመለኮት በመፍጠር በአምላክነት በእግዚአብሔርነት አንድ ብለን ከመለኮት የተቀበልነው ትምህርት የክርስትናችን መሰረት የሆነው ሰማያዊ ጸጋና ሀብት በዛሬው ዕለት ነው የተገለጠው በዮርዳኖስ። አብ የምወደው ልጄ ይህ ነው አለ። መንፈስ ቅዱስ በርግብ አምሳል መጥቶ በክርስቶስ ላይ ታየ። ስለዚህ የምወደው ልጄ ይህ ነው ሲል የአብ የባህሪ ልጁ ወልድ ነው። መንፈስ ቅዱስ ልጁ አይደለም የሚባለው፣ ከአብ ሰረጸ ወጣ ነው የሚባለው። በጣም የሚገርም ነገር ነው። አብ ወልድ መንፈስ ቅዱስ የሥላሴ ስም ሶስትነት፣ አብ ወልድ መንፈስ ቅዱስ በአካል የአብ የራሱ አካል አለው፣ የወልድ የራሱ አካል አለው፣ የመንፈስ ቅዱስ የራሱ አካል አለው። የማይታይ የማይጨበጥ የማይወሰን ረቂቅ። እንደገና ደግሞ የአብ ግብር አለው፣ የወልድ ግብር አለው፣ የመንፈስ ቅዱስ ግብር አለው። የአብ ግብሩ መውለድ ማስረጽ፣ የወለደ ወልድን ነው፣ ያሰረጸ መንፈስ ቅዱስን ነው። የወልድ ግብሩ ደግሞ መወለድ ግብሩ ነው፣ እሱ መወለድ። የመንፈስ ቅዱስ ግብሩ መስረጽ። የሚገርመው ለወልድም ለመንፈስ ቅዱስም መገኛቸው አብ ነው። አብን ወለደ፣ መንፈስ ቅዱስን አስገኘ። የወልድም የመንፈስ ቅዱስም መገኛቸው አብ ነው። የሚገርመው ነገር ግን ከአእምሯችን በላይ የሆነው ሥላሴያዊ ምስጢር ሰማያዊ ትምህርት ግን አብ አባት ተብሎ ወልድን ወለደ መንፈስ ቅዱስን አስገኘ ተብሎ በዘመን በክብር በስልጣን ከወልድ ከመንፈስ ቅዱስ አይበልጥም። ወልድም ልጅ ተብሎ ከአብ ከመንፈስ ቅዱስ በዘመን በስልጣን በአምላክነት አያንስም። መንፈስ ቅዱስም ከአብ ተገኘ ተብሎ በዘመን በስልጣን በአምላክነት በእግዚአብሔርነት ከአብም ከወልድም አያንስም። ስለዚህ የሚገርም ነገር ነው። አብ እንዲያው አብ ተባለ እንጂ ከወልድ ከመንፈስ ቅዱስ በዘመን የማይበልጥ የማይበላለጡ በስም በአካል በግብር ካልሆነ በመለኮት አንድ፣ ሶስት ሲሆኑ አንድ እግዚአብሔር። የክርስትና ትምህርት ይሄ ነው። በስም በአካል በግብር ሶስት ሲሆኑ አንድ፣ ሶስትም አንድም ብለን ነው እኛ የምናምነው። እንዴት ሊሆን ቻለ? አባቶቻችን በቀላሉ ሲመስሉልን አብን ልብ አሉ፣ መንፈስ ቅዱስን ማለት ወልድን ቃል አሉ፣ መንፈስ ቅዱስን እስትንፋስ አሉ። አብ ልብ ነው፣ ወልድ ቃል ነው፣ መንፈስ ቅዱስ እስትንፋስ ነው። ስለዚህ አብ ፈጣሪ ነው። እንዴት ዓለምን ፈጠረ? በራሱ ልብነት አስቦ በመንፈስ ቅዱስ ሕይወትነት ተንቀሳቅሶ ሕያው ሆኖ በወልድ ቃልነት ተናግሮ ይህን ዓለም ካለመኖር ወደ መኖር አምጥቶ ፈጠረ። ወልድ ፈጣሪ ነው። እንዴት አድርጎ ፈጠረ? በአብ ልብነት አስቦ፣ አብን ልብ አድርጎ ማለት እኮ ነው። በአብ ልብነት አስቦ በመንፈስ ቅዱስ ሕይወትነት ሕያው ሆኖ በራሱ ቃልነት ተናግሮ ይህን ዓለም ካለመኖር ወደ መኖር አምጥቶ ፈጠረ። መንፈስ ቅዱስ ፈጣሪ ነው። እንዴት አድርጎ ፈጠረ? በአብ ልብነት አስቦ በራሱ ሕይወትነት ሕያው ሆኖ በወልድ ቃልነት ተናግሮ ይህን ዓለም ካለመኖር ወደ መኖር አምጥቶ ፈጠረ። ስለዚህ ወልድ ማለት አብ ለራሱ ለወልድ ለመንፈስ ቅዱስ ልብ ማሰብ፣ በአሁኑ አነጋገር አይምሮ። ወልድ ቃል ለራሱ ለአብ ለመንፈስ ቅዱስ ቃል፣ መንፈስ ቅዱስ ለራሱ ለአብ ለወልድ ሕይወት። እስኪ እንደገና አብ ለራሱ ለወልድ ለመንፈስ ቅዱስ ምንድነው? በአንድ ቃል ምንድነው? ምንድነው? ልብ። እግዚአብሔር ልብ ይስጠን፣ ልባችንም ይክፈተው እንደ ልድያ። ወልድ ለራሱ ለአብ ለመንፈስ ቅዱስ ምንድነው? እንደገና እንደገና ቃል። መንፈስ ቅዱስ ለራሱ ለአብ ለወልድ ምንድነው? ሕይወት፣ እስትንፋስ። ስለዚህ አብ ወልድን፣ ቃሉ ወልድን፣ ሕይወቱ መንፈስ ቅዱስን አልቦ እንኳን ስራ መስራት ህልውናም የለው። ወልድ ልቡ የሆነ አብን ሕይወት የሆነ መንፈስ ቅዱስን አልቦ እንኳን ስራ መስራት ህልውናም የለው። መንፈስ ቅዱስ ልቡ የሆነ አብን ቃሉ የሆነ ወልድን አልቦ እንኳን ስራ ሊሰራ በራሱም ህልውና የለው። ስለዚህ ነው እግዚአብሔር በስም በአካል በግብር ሶስት በመለኮት በእግዚአብሔርነት በአምላክነት አንድ የምንለው ለዚህ ነው። ለዚህም ነው አብ ወልድን በባህሪው መንፈስ ቅዱስን በባህሪው ይወዳል። ወልድ አብን መንፈስ ቅዱስን ይወዳል። መንፈስ ቅዱስ አብን ወልድን ይወዳል። ለምን? ማንም ሰው ልቡን ይወዳል። ማንም ሰው እስትንፋሱን ይወዳል። ማንም ሰው ቃሉን ይወዳል። ስለዚህ ነው እግዚአብሔር ፍቅር ነው የሚባለው። እግዚአብሔር ፍቅር ነው። እግዚአብሔር ማለት አብ ወልድን መንፈስ ቅዱስን ይወዳል። ወልድ አብን መንፈስ ቅዱስን ይወዳል። መንፈስ ቅዱስ አብን ወልድን ይወዳል። ለዚህ ነው እግዚአብሔር ፍቅር ነው። አሁን የሚገርመው ነገር እኛ በእሱ አምሳል የተፈጠርን ክቡራን የነበርን ሰዎች በራሳችን ኃጢአት ምክንያት ከእግዚአብሔር ተለየን። ከነበርንበት ዓለመ ገነት ተባረርን። ጸጋችን ተገፈፈ፣ ባህሪያችን ጎሰቆለ፣ በእግረ አጋንንት ተረገጥን። ዓለማችን ዓለመ ሲኦል ሆነ። ኑሯችን ሁሉ የጨለማ ኑሮ ሆነ። እንደወደቅን በነፃ ፈቃዳችን በኃጢአት ከሱ እንደተለየን እንደሞትን እንድንቀር አልፈለግም፣ አልወደድም። ስለዚህ እኛን ከመውደዱ የተነሳ አሁን ከሥላሴ አንዱ እኛን መሆን ፈቀደ፣ ወደደ፣ ወሰነ። ከሥላሴ አንዱ የወደቀውን ለማንሳት የሚላክ ምንድነው ንገሩኝ ምእመናን። እናት፣ አባት፣ ልጅ አሉ እንበል ለምሳሌ ያህል፣ ወይም ደግሞ አባትና ልጅ አሉ። አንድ ዕቃ ወደቀ። አንድ የወደቀውን ዕቃ ሄዶ ለማምጣት ማን ነው መታዘዝ ያለበት? ልጅ። ለምን? ግብሩ ነው። ስለዚህ ወልድ ግብሩ ስለሆነ የወደቅነውን እኛን ለማንሳት ግብሩ አባት የሆነ አይመጣም። ግብሩ ሕይወት የሆነ አይደለም። አሁን ዋናው ግብሩ ልጅነት የሆነ መወለድ የሆነ ልጅ የተባለ መምጣት አለበት። ስለዚህ ግብሩ ልጅ የተባለ ወልድ በራሱ ፈቃድ በአብ በመንፈስ ቅዱስ ፈቃድ ወደኛ መጣ። ያ የመጣው የእግዚአብሔር ልጅ ነው። ልጁ ቢባልም ከአብ ከመንፈስ ቅዱስ ጋር በመለኮት እኩል ነው። ዓለማት የተፈጠሩ በሱ ቃልነት ነው። ዓለማት የሚያልፉ በሱ ቃልነት ነው። ያለሱ የሆነ ነገር ምንም ምን የለም ነው የሚለን የእግዚአብሔር ቃል ዮሐንስ ወንጌል ምዕራፍ 1 ላይ። ያለሱ የሚሆንና የሆነ ነገር ምንም ነገር የለም። ያ ድንቅ አምላክ፣ ያ ሰማያዊ ጌታ፣ ያ አካላዊ ቃል ወልድ ወደኛ መጣ። ምን ሊያደርግ? ሁለተኛ ሊወለድ። ሁለተኛ ከድንግል ማርያም ሰው ሆኖ ተወለደ። እንዴት ተወለደ ነው? እንዴት ተጠመቀ? ለምንድን ነው በዮርዳኖስ ራቁቱን የቆመውን የምወደው ልጄ ይህ ነው ያለው? ለምንድን ነው? እኛስ የትምህርታችን ርዕስ ጥምቀት በተዋህዶ ያልነው ለምንድን ነው? በጣም ጥሩ። አሁን ሁለት አረፍተ ነገሮች እሰጣችኋለሁ አደራ። የዛሬ ዓመት ይዛችኋቸው እንድትመጡ፣ የዛሬ ዓመት ይዛችኋቸው እንድትመጡ። ልክ የዛሬ ዓመት ኢሚግሬሽን ቀጠሮ ኑሯችሁ አጥኖ የተባላችኋትን ነገር አጥንታችሁ እንደምትመጡ አድርጋችሁ እዩት። የአሜሪካን ኢሚግሬሽን ኑሮ ኃላፊ ነው፣ ያኮ የማያልፍ ነው። ያዙልኝ በየቃላችሁ የተዋህዶ ልጆች የኦርቶዶክስ ልጆች ስለሆናችሁ ከኔ ጋር አብረን እንበል። እንቲአሁ ለቃል ኮነ ለስጋ።
የብፁዕ አቡነ ጎርጎርዮስን መጽሐፍ የቤተ ክርስቲያን ታሪክ በዓለም መድረክ የሚለውን እዚያ ውስጥ ስታነቡ ከቅዱስ ቄርሎስ ትምህርት ወስደው እዚያ ላይ ጽፈውታል፣ ታገኙታላችሁ። እንደገና እንቲአሁ ግዕዝ ስለሆነ ምናልባት ግዕዝ ማታውቁ ልትኖሩ ስለምትችሉ እ ን ቲ አ ሁ እንቲአሁ። ለምን እንቲያሁ ስለሚመስል አ መሆኗን ለመግለጥ ነው። እንቲአሁ ለቃል ኮነ ለስጋ። በጣም ጥሩ። ይሄ አንደኛው ነው። ሁለተኛው ወን መጨመር፣ ወ እንቲአሁ ለስጋ ኮነ ለቃል፣ ወእንቲአሁ ለስጋ ኮነ ለቃል። እንደገና እንቲአሁ ለቃል ኮነ ለስጋ፣ ወእንቲአሁ ለስጋ ኮነ ለቃል። ምን ማለት ነው? እንቲአሁ ለቃል ኮነ ለስጋ ማለት የቃል ገንዘብ ለስጋ ሆነ። የሚገርመው ነገር የቃል ገንዘብ ለስጋ ሆነ። እንቲአሁ ለቃል ኮነ ለስጋ፣ የቃል ገንዘብ ለስጋ ሆነ። የቃል ገንዘብ ለስጋ እንደሆነ ሁሉ ደግሞ ወእንቲአሁ ለስጋ ኮነ ለቃል፣ የስጋም ገንዘብ ለቃል ሆነ። አያችሁ፣ በተዋህዶ የቃል ገንዘብ እኔ ጋር የቃል ገንዘብ ለስጋ ሆነ። የቃል ገንዘብ ለስጋ ሆነ። የስጋም ገንዘብ ለቃል ሆነ። የስጋም ገንዘብ ለቃል ሆነ። በተዋህዶ እንቲአሁ ለቃል ኮነ ለስጋ፣ የቃል ገንዘብ ለስጋ ሆነ። በተዋህዶ የቃል ገንዘብ ለስጋ እንደሆነ ሁሉ የስጋም ገንዘብ ለቃል ሆነ። ምን ማለት ነው? ቃል ማን ነው? ማን ነው ቃል? ወልድ። ቃል ወልድ ነው። ቃል የተባለ ወልድ ነው። በዮሐንስ ወንጌል ምዕራፍ 1 ላይ እንደምናየው በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ አለና ቃልም ቃል ስጋ ሆነ። ምን ማለት ነው? ቃል ሰው ሆነ። ቃል ሰው በሆነ ጊዜ ሀብቱን እንዳለ ቃል ወይም ወልድ ሰው በሆነ ጊዜ ሀብቱን ለስጋ አስረከበ። ቃል ወይም ወልድ በተለየ አካሉ ስጋን በተዋሃደ ጊዜ ደግሞ እንደገና ደግሞ ቃልም የስጋን ገንዘብ ገንዘቡ አደረገ። የስጋ ገንዘብ ደግሞ ለቃል ሆነ። በጣም ጥሩ። እንደዚህ ከሆነ የቃል ገንዘብ ምንድን ነው? ገንዘቡ ምንድን ነው? ተስፋ አለኝ መቼም መሬት፣ ንብረት፣ ቤት እንደማትሉ። የቃል ገንዘቡ ምንድን ነው? ንገሩኝ። የቃል ገንዘቡ ምንድን ነው? የወልድ ገንዘቡ የመጀመሪያው አካሉ ነው። አካሉ ምን አይነት ነው? የማይታይ፣ የማይጨበጥ፣ የማይዳሰስ፣ የማይወሰን መለኮታዊ እሳትነት ያለው፣ ግርማ ያለው፣ በሰው አንደበት የማይገለጥ፣ የሰው አእምሮ የማይችለው። ስለዚህ የመጀመሪያ ሀብቱ አካሉን አስረከበ። ለማን? ለስጋ። ረቂቅ አካሉን ለግዙፍ ስጋ አስረከበ ማለት ተዋሃደ ከስጋ ጋር። ሌላ ሁለተኛ አካሉ ምንድን ነው? ባህሪው። አካላዊ ቃል ወልድ ባህሪ ያለው፣ አምላካዊ ባህሪ ያለው፣ ያን አምላካዊ ባህሪውንም ደግሞ ለስጋ ባህሪ አስረከበ በተዋህዶ። ከዚህም ጋር የወልድ ወይም የቃል ገንዘቡ ምንድን ነው? እግዚአብሔርነት፣ አምላክነት። የቃል ገንዘቡ ምንድን ነው? የእግዚአብሔር የባህሪ ልጅነት፣ ፈጣሪነት፣ ጌትነት፣ ዘላለማዊነት፣ ሕያውነት፣ ሁሉን ቻይነት፣ የሚሳነው ነገር አለመኖር፣ አሸናፊነት፣ ይሄን የመሰለ ሁሉ
ቅድስና፣ ንጽህና ይሄን የመሰለ ሁሉ ለማን ሆነ? ለስጋ። አያችሁ፣ ያ ደካማ ስጋ ኃይለኛውን ወልድ ተዋሃደ። በተዋህዶ ደካማው ስጋ ኃይለኛውን ባህሪ ባህሪ ያደረገ እግዚአብሔርነት፣ እግዚአብሔር ሊባል የማይገባው ስጋ እግዚአብሔር ተባለ በተዋህዶ። ፈጣሪ ሊባል የማይገባው ስጋ ፈጣሪ ተባለ በተዋህዶ። አምላክ ሊባል የማይገባው ስጋ አምላክ ተባለ በተዋህዶ። ጌታ ሊባል የማይገባው ስጋ ጌታ ተባለ በተዋህዶ። ሁሉን አሸናፊ መባል የማይገባው ስጋ ሁሉን አሸናፊ ተባለ በተዋህዶ። ዘመን የሚቆጠርለት ስጋ ዘመን የማይቆጠርለት ሆኖ ዘላለማዊ ተባለ፣ ሕያው ተባለ። የሚሞት ስጋ፣ በሞት የሚሸነፍ ስጋ ሞትን አሸናፊ ተባለ። ለምን? በተዋህዶ። በተዋህዶ ተቀብሮ ሞቶ ፈርሶ በስብሶ መቅረት የሚገባው ስጋ ሞትን አሸንፎ የመነሳት ስልጣን አገኘ። በምን? በተዋህዶ። ማንን ተዋህዶ? እግዚአብሔር ወልድን በመዋሃዱ። ምድራዊ የነበረ ስጋ በተዋህዶ ሰማያዊ ሆነ። በምድር የሚኖር ክብሩ ከፍ ካለም ከገነት ከዚያ ውጭ የማይወጣ ስጋ በተዋህዶ የት ላይ ተቀመጠ? ኪሩቤል ላይ። ኪሩቤል ላይ ተቀመጠ በተዋህዶ። ለምን? የቃል ገንዘብ ለስጋ ስለሆነ በተዋህዶ እኛን ስለተዋሃደ። በጣም ጥሩ። እንደዚህ ከሆነ የስጋ ገንዘብም ለቃል ሆነ ብለናል። የስጋ ገንዘቡ ምንድን ነው? ንገሩኝ እስቲ። የስጋ ገንዘቡ ምንድን ነው? የስጋ ገንዘቡ ምንድን ነው? መጨበጥ፣ መዳሰስ፣ መጨበጥ፣ መዳሰስ፣ መጸነስ፣ መወለድ፣ መራብ፣ መጠማት፣ መጥባት፣ መድከም፣ ማረፍ፣ መተኛት፣ መነሳት፣ መጠመቅ፣ ማስተማር፣ ስራ መስራት፣ መከሰስ፣ መወንጀል አይደል እንዴ? መታሰር፣ መገረፍ፣ መሰቀል፣ መሞት፣ ይህን ሁሉ ገንዘቡ አደረገ የማይሞተው። ስለዚህ ተጸነሰ ሊባል የማይገባው የስጋን ገንዘብ ገንዘቡ ስላደረገ በስጋ ምክንያት ተጸነሰ ተባለ። ዘላለማዊ አምላክ ዘመን የማይቆጠርለት ተጸነሰ ተባለ። ተወለደ ተባለ። ተወለደ ተወለደ ተባለ። የእናቱን ጡት ጠባ፣ አለቀሰ፣ አቀፈችው፣ ሳመችው። ማንን ነው የሳመችው? የስጋን ገንዘብ ገንዘቡ ያደረገ ፈጣሪዋን፣ የስጋ ገንዘብ ገንዘቡ የሆነ በተዋህዶ አምላኳን እግዚአብሔር ወልድን ሳመችው። የኛ አባቶቻችን ምን አሉ ሲደርሱ? ሰላም ለአፉኪ ዘሰአመ ርእስነ እንዘ አበ አእሩግ ውእቱ በጊዜ ኮነ ሕፃነ። የዘመናት ባለቤት፣ የዘመናት ሽማግሌ፣ ዘመን የማይቆጠርለት ስለኛ እኛን ለማዳን ሰው በሆነ ጊዜ አፍሽ ሳመው። ሰላም ለአፉኪ ዘሰአመ ርእስነ፣ ያን እሳቱን ነው እኮ የሳምሽው። በስጋ ተሸፍኖልሽ እኮ ነው። ስጋ ለብሶልሽ እኮ ነው። እሳት ነው። ሰላም ለአፉኪ ዘሰአመ ርእስነ እንዘ አበ አእሩግ ውእቱ በጊዜ ኮነ ሕፃነ። ይሄ አረጋውያን አረጋዊ የዘመናት ባለቤት እሱ አሽማግሌው ሕፃን በሆነ ጊዜ ታቅፈሽ ሳምሽው። እሱን ለሳመ አፍሽ ምስጋና ይገባል አሉ። የጸጋ ምስጋና። ሰላም ለዘባነኪ እምዘባነ ኪሩብ ዘዐብየ ሐዚሎ እሳተ ወእምርስነ ነዱ እየ። ሰላም ለዘባነኪ እምዘባነ ኪሩብ ዘዐብየ፣ ከኪሩቤል ለበለጠው ጀርባሽ ምስጋና ይገባል አሉ። ለምን? ኪሩቤል ዙፋኑን ነው፣ አንቺ ግን ራሱን ነው። እምዘባነ ኪሩብ ዘዐብየ ሐዚሎ እሳተ ወእምርስነ ነዱ ኢውእየ። መለኮታዊ እሳትን አዝሎ ከመለኮታዊ እሳትነቱ የተነሳ ሳይቃጠል ቀረ ጀርባሽ። ሳይቃጠል ለቀረው ጀርባሽ ምስጋና ይገባል። ሰላም እብል ለኵርናዕኪ እዌድሶ ለእሳተ መለኮት በላዒ አምጣነ ኮነ ትራሶ። ሰላም እብል ለኵርናዕኪ እዌድሶ፣ ለክንድሽ ምስጋና ይድረስ። ምስጋና ሰላም እብል ለኵርናዕኪ እዌድሶ። እንዲህ ላወድሰው፣ እንደዚህ ብዬ ላወድሰው ለዚህ ለክንድሽ። ለምን?
ሰላም እብል ለኩርናኪ ወየድሶ ለእሳተ መለኮት በላኢ። ደግሞ እኮ ምድራዊ እሳት እኮ አይደለም፣ መለኮታዊ እሳት፣ የሚፋጀውን የሚባላውን እሳት አንተርሶ ክንድሽ ሳይቃጠል ቀረ። ለሱ ምስጋና ይገባል። ከራስ ፀጉሯ እስከ እግር ጥፍሯ በዚህ ያመሰግኗል። ናሁ እምይእዜሰ ያስተበጽዑኒ ኩሉ ትውልድ፣ እነሆ ከዛሬ ጀምሮ ትውልድ ሁሉ ያመሰግኑኛል የመጣው ከዚህ የተነሳ ነው። ስለዚህ የተባረከች እመቤት፣ የተመረጠች እመቤት በማህፀኗ 9 ወር ከ5 ቀን ተሸከመችው። ሌላዋ ኪሩብ ከኪሩቤል በላይ፣ ሌላዋ ሰማይ፣ ሌላዋ ሰማይ፣ ሰማያት እንኳን አይችሉትም ነው የተባለ። የእሷ ማህፀን ግን ቻለው። እንዴት ያለ ማህፀን ነው ነው ያሉ አባቶቻችን። እንዴት እንዴት ቻለው? የሚያቃጥል እሳት ነው። ምን ወርድ፣ ምን ስፋት፣ ምን ጥንካሬ ቢኖር ነው? እውነትም አብ አጸናት የሚባለው ለዚህ ነው። ከመንፈስ ቅዱስ ኃይል ከእግዚአብሔር ቸርነት ካልሆነ በቀር ይህ የማይቻል ነገር ነው። ያም ሆነ ይህ በስጋ ምክንያት የስጋ ገንዘብ ለቃል በመሆኑ ምክንያት በተዋህዶ ቀስ በቀስ አደገ። 12 ዓመቱ ተባለ። በ12 ዓመቱ ወደ ቤተ መቅደስ ሄደ። እነዚህ የእናንተ ልጆች ቲኔጀሮች ወደ ቤተ ክርስቲያን እንዲገሰግሱ ምሳሌ ለመሆን፣ ምሳሌ ሲሆን ግን በ12 ዓመቱ ወደ ቤተ መቅደስ ሄዶ ድንግል ማርያም ዮሴፍን አስከትላ ስትሄድ ተከትሎኛል ብላ ጌታን እስከ ስንት ቀን ዝም ብላ ሄዳ ኋላ ነው ያየችው ከሰው ብዛት የተነሳ አለመኖሩን። ስለዚህ በቤተ መቅደስ ገብቶ መጻሕፍቱን ያገላብጥ ነበረ፣ ይተረትረው ነበረ፣ ጥያቄ ይጠይቅ ነበረ፣ መልስ ይመልስ ነበረ። አስደናቂ ነበር። 12 ዓመቱ ተባለ። ቀስ በቀስ አደገ። አበ እመ ተባለ። ስርዓተ ኦሪትን ፈጸመ። የሚገርም ነገር ነው። እየታዘዘ አደገ። ለሚታዘዙ ልጆች ምሳሌ ሆነ። እነሆ ዛሬ የምናስታውሰው በዛሬው ዕለት ተጠመቀ። የተጠመቀው ደግሞ በእደ ዮሐንስ፣ በሰው እጅ፣ በፍጡር እጅ። ኧረ እባክህ እኔ አልችልም፣ አንተ አጥምቀኝ እንጂ እንዴት አንተን አጠምቃለሁ? የለም፣ ጽድቅን ሁሉ ልንፈጽም ይገባናል አለ። የመጣሁት ለምሳሌነት ነውና ምሳሌነቴን ልፈጽም ግድ ነው። አጥምቃ። የታደለ እጅ ዮሐንስ አጠመቀ ጌታው። ያን ጊዜ በዮርዳኖስ ራቁትን የቆመው በዮሐንስ እጅ የተጠመቀው ለኛ ምሳሌነት የተጠመቀው እሱ የዮሴፍ ልጅ አይደለም፣ ሰው ብቻ አይደለም። ስለዚህ የቃል ገንዘብ ገንዘቡ የሆነለት አምላክ ነው ማለት እንቲአሁ ለቃል ኮነ ለስጋ፣ የቃል ገንዘብ ለስጋ ሆነ በተዋህዶ፣ ወእንቲአሁ ለስጋ ኮነ ለቃል፣ የስጋም ገንዘብ ለቃል ሆነ ተብሎ በተዋህዶ የተነገረለት አምላክም ሰውም ነው። ለዚህ ነው አብ የምወደው ልጄ ይህ ነው ያለው። የምወደው ልጄ ነው ነው ያለው። ሰዎች ባለማወቅ ፍጡር ነው አሉት። አይሁድ የዮሴፍ ልጅ ነው አሉት። ሌሎችም በክርስትና ስም የሚነሱ ብዙዎች ፍጡር ነው አሉት። በሃይማኖት ስም የተነሱም በዓለም ዙሪያ ፍጡር ነው አሉት። ለምን? እንቲአሁ ለቃል ኮነ ለስጋ ወእንቲአሁ ለስጋ ኮነ ለቃል የሚለው የተዋህዶ ምስጢር ስላልገባቸው አዳጣቸው። እግዚአብሔር እንደ ልድያ ልቡናቸውን ይክፈትላቸው። ተጠመቀ በተዋህዶ። ያን ጊዜ የተጠመቀው አምላክ ነው። ሰውም ቢሆን እንደኛ ደም ያለው፣ ነፍስ ያለው፣ ስጋ ያለው ሰውም ቢሆን በዚያ በሰውነት ውስጥ በትስብእት ውስጥ እግዚአብሔር ወልድ ነው፣ አምላክ ነው፣ ፈጣሪ ነው፣ ጌታ ነው፣ ሕያው ነው፣ አሸናፊ ነው፣ ዘላለማዊ ነው፣ የሚሳነው ነገር የሌለ የተባለለት እሱ ነው። ስለዚህ በዮርዳኖስ የተጠመቀው በተዋህዶ አምላክ ነው፣ በተዋህዶ ፈጣሪ ነው። መጠመቅ ብቻ አይደለም፣ እጅግ የሚገርም ነው። ለኛ ምሳሌነቱን ለመፈጸም ሄደ ወደ ገዳመ ቆሮንቶስ 40 ቀን 40 ሌሊት እህል ውሃ ሳይቀምስ ጾመ። 40 ቀን 40 ሌሊት እህል ውሃን ባለመቅመሱ ይህን ያህል ጊዜ ሊቆይ በመቻሉ ምናልባት እኛ ምን እንላለን መሰላችሁ? እንዴ አምላክ አይደል? ምን እሱ ምን ፈጣሪ ነው? ምን ይሳነዋል? እግዚአብሔር ነው እንል ይሆናል። አዎ ልንል እንችላለን። ግን እንደ ማንኛችንም ሰው ሆኗል። ማንኛችንም ስንጾም እንኳን 40 ቀን 40 ሌሊት፣ አንድ ቀን፣ 2 ቀን፣ 3 ቀን ውሃ ሲለየን፣ ምግብ ሲለየን የቱን ያህል እንደሚታክተን፣ የቱን ያህል እንደሚርበን፣ የቱን ያህል እንደሚደክምን እንደዚያ እርቦታል፣ እንደዚያ ጠምቶታል፣ እንደዚያ ደክሞታል። 40 ቀን ሙሉ ተሰቃይቷል የኛ ጌታ። ለማን? ለኛ። ያ 40 ቀን ሙሉ የተሰቃየው እሱ ሰውነት ትስብእት ብቻ አይደለም፣ በተዋህዶ አምላክ ነው። አምላክ ሲሆን መራብ የማይገባው ተራበ። ደግሞም እንደ ራበው አይቶ ሰይጣን ፈተነው። ሰው በእግዚአብሔር ቃል እንጂ በእንጀራ ብቻ አይኖርም ብሎ መለሰው፣ መታው፣ መታው። የኛ ጌታ በስስት ቢመጣበት በትዕግስት፣ በትዕቢት ቢመጣበት በትህትና፣ በፍቅረ ንዋይ በፍቅረ ዓለም ቢመጣበት በጸሊአ ንዋይ በጸሊአ ዓለም መለሰው። ለእኛ መንገዱን ከፈተ፣ እንዲህ ዲያብሎስን እንድናሸንፍ። ያ የሆነው ምንድን ነው? ፍጹም አምላክም ቢሆን ፍጹም ሰው የሆነው እሱ ፍጹም ሰው ፍጹም አምላክ በተዋህዶ አምላክ ነው። ተራበ። ጾሙን ከፈጸመ በኋላ እሱ ተዘዋውሮ ማስተማሩን ጀመረ። ተዘዋውሮ ባስተማረ ጊዜ መከራው መጣ፣ ስቃዩ መጣ። ስለ ክርስቶስ ስለ ወንጌል ራሳቸውን የሚሰጡ ሰዎች የቱን ያህል መከራ እንደሚደርስባቸው ምሳሌ ሆነ። መምህር ተባለ የኛ ጌታ። ወንቲያው ለሥጋ እስቲ እናንተ ትነግሩኛላችሁ። አሁን ጌታ በተራበ ጊዜ እንቲያው ለቃል ኮነ ለሥጋ ነው ወይስ ወእንቲያው ለሥጋ ኮነ ለቃል ነው? በተጠመቀ ጊዜ ተዳሰሰ። በምን ምክንያት ነው? ወእንቲያው ለሥጋ ኮነ ለቃል። በጾመ ጊዜ ተራበ፣ ተጠማ፣ ተፈተነ። በምን ምክንያት? ወእንቲያው ለሥጋ ኮነ ለቃል። ተዛውሮ ባስተማረ ጊዜ የፈተና ውርጅብኝ ደረሰበት። ለምን? በምን ምክንያት? ወእንቲያው ለሥጋ ኮነ ለቃል። በጣም የሚገርማችሁ ነገር አምላኬ አባቴ አምላኬ ብሎ ተናገረ። አምላኬ ብሎ ተናገረ። አምላኬ አባቱን አብን አምላኬ ብሎ ሐዋርያትም ሲናገሩ እነ ቅዱስ ጳውሎስ አባቱና አምላኩ አሉ። ስለዚህ ወልድ አሁን አምላኬ አለው፣ አብን አምላኬ አለው፣ አባቴ አለው፣ አምላኬ አለው። በተለይ አምላኬ ሲለው አሁን እንቲያው ለቃል ኮነ ለሥጋ ነው ወይ እንቲያው ለሥጋ ኮነ ለቃል ነው? ንገሩኝ፣ አስተውሉ። ክርስቶስ ሲጸልይ አምላኬ ብሏል። አምላኬ ሲል አሁን ወእንቲያው ለሥጋ ኮነ ለቃል ነው። ወእንቲያው ለሥጋ ኮነ ለቃል ነው። እየተግባባን ነው። አባት ሆይ አባት ሆይ እኔ እናንተ አንድ እንደሆን እነዚህም ልጆችህ በዓለም ላይ ያሉ ክርስቲያኖች አንድ የሆኑ ዘንድ ፈቃድ ይሁን ብሎ ጸለየ። ይሄስ ንገሩኝ። ወእንቲአሁ ለሥጋ ኮነ ለቃል። በጣም ጉድ። በጌቴሴማኒ አባት ሆይ አለ። አባት ሆይ ፈቃድስ ቢሆን ይህን ጽዋ ከእኔ አርቅልኝ ብሎ አለቀሰ። እየሰገደ እየወደቀ እየተነሳ እያለቀሰ ፈቃድስ ቢሆን ይህን ጽዋ ከእኔ አርቅልኝ አለ። አሁን እንዲህ ሲል እንቲአሁ ለቃል ኮነ ለሥጋ ነው ወይስ ወእንቲአሁ ለቃል ኮነ ለሥጋ ነው? ወእንቲአሁ ለቃል ተግባብተናል። ወእንቲአሁ ለቃል ኮነ ለሥጋ የሥጋ ገንዘብ ለቃል ስለሆነ ነው። የሚገርም ነገር ነው። ከዚያ በኋላ ተከሰሰ፣ ተወነጀለ፣ በጲላጦስ ፊት ቀረበ፣ ተመረመረ፣ ተጠየቀ። በዳኞች ፊት ቀርቦ በተጠየቀ ጊዜ አሁን ወእንቲአሁ ለሥጋ ኮነ ለቃል ነው ወይስ እንቲአሁ ለቃል ኮነ ለሥጋ ነው? ወእንቲአሁ ለሥጋ ኮነ ለቃል። በተያዘ ጊዜ ወንጀለኛ ነህ ተብሎ በተያዘ ጊዜ፣ በታሰረ ጊዜ፣ በተገረፈ ጊዜ፣ በተቸነከረ ጊዜ፣ በተሰቀለ ጊዜ፣ የጀርባው ስጋ አልቆ አጥንቱ በተቆጠረ ጊዜ፣ ደሙ እንደ ውሃ በፈሰሰ ጊዜ፣ በዛሬው ዕለት እኮ ዮሐንስ መጥምቁ ውሃ ነው ያፈሰሰ በሰውነቱ ላይ። በቀራንዮ ግን ደሙ ነው የፈሰሰ ለኛ፣ ደሙ ነው የፈሰሰ ለኛ። የኛ ጌታ የእሱ ደም ፈሶ ለኛ ጸጋውን አፈሰሰው። ስለዚህ በቀራንዮ ደሙ በፈሰሰ ጊዜ አምላኬ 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 ለምን ተውኸኝ ብሎ ባለቀሰ ጊዜ፣ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ብሎ ለጠላቶቹ በጸለየ ጊዜ፣ አባት ሆይ ሁሉም ነገር ተፈጽሟል፣ ነፍሴን በእጅህ አደራ ሰጥቻለሁ፣ ነፍሴን ተረከብ ብሎ በጮኸ ጊዜ በምንድን ነው? እንቲአሁ ለቃል ኮነ ለሥጋ ነው። ወእንቲአሁ ለሥጋ ኮነ ለቃል። የሥጋ ገንዘብ ለቃል በመሆኑ አምላኬ ማለት የማይገባው አምላኬ አለ። ተጠማሁ ማለት የማይገባው ተጠማሁ አለ። ነፍሴን ተረከብ ማለት የማይገባው ነፍሴን ተረከብ አለ። ተሰቃየሁ ማለት የማይገባው፣ መከራ ሊሰማ የማይገባው መከራ ተሰማው። ሞት የሚለው ቃል የማይስማማው፣ ሞተ የማይባለው እሱ ሞተ ተባለ። በምን? ወእንቲአሁ ለሥጋ ኮነ ለቃል፣ የሥጋ ገንዘብ ለቃል ስለሆነ በሥጋ ሞተ። የእኛ ጌታ በሥጋ ስለኛ ሞተ። በዛሬው ዕለት ሲጠመቅ የጥምቀት ዕለት ሰማያት ተከፈቱ። በተከፈቱ ሰማዮች የመጣው ድምፅ የምወደው ልጄ ይህ ነው ብሎ መሰከረ የሚል ነው። የአብ የባህሪ ልጁ አምላክ መሆኑን ለማረጋገጥ ነው። አብ በቃል፣ መንፈስ ቅዱስ በተግባር፣ መንፈስ ቅዱስ በርግብ አምሳል መጥቶ በሱ ላይ የመሰከረበትን ዕለት ነው የምናስበው። የሚገርም ነገር ነው የዛሬው። የዚያ ግን የተለየ ነው። የዚያ ግን የተለየ ነው። የዛሬው ያ ግን በዛን ዕለት ግን በቀራንዮ እሱ አካላዊ ቃል እግዚአብሔር ወልድ በሥጋ በሞተ ጊዜ፣ ደሙ በፈሰሰ፣ ሥጋው በተቆረሰ ጊዜ በእኛና በእግዚአብሔር መካከል የነበረው የጥል ግድግዳ ፈረሰ፣ የጥል መጋረጃው ተቀደደ፣ ነገር ሁሉ ተከፈተ። ከእሱ ጋር ተገናኘን። ከአብ ከራሱ ከመንፈስ ቅዱስ ጋር አስታረቀን። እግዚአብሔር የተመሰገነ ይሁን። ከዚያ በኋላ የኃጢአት መጋረጃው ተቀደደ፣ ተከፈተ። ሰውና እግዚአብሔር በሩቅ ሳይሆን ፊት ለፊት ተያየን። ተዘግታ የነበረች ዓለመ ገነት በደመ ክርስቶስ ተከፈተች፣ ተከፈተ። ዓለመ ሲኦል ተበረበረ። እንዴት ብሎ? አሁን እዚህ ላይ ነው። እንዴት ብሎ? ቆዩ። እንዴት ብሎ? በስጋ ወእንቲአሁ ለሥጋ ኮነ ለቃል ሆኗልና፣ የስጋ ገንዘብ ለቃል ሆኗልና፣ በተዋህዶ ሰው ሆኗልና በስጋ ሞተ። በስጋ በሞተ ጊዜ ነፍስና ስጋ ተለያዩ። ነፍስና ስጋ ተለያዩ። ለምን? እንደ ማንኛችንም ሰው ሆኗልና። ወእንቲአሁ ለሥጋ ኮነ ለቃል ተብሏልና፣ እንደ ማንኛችንም ሰው ነውና ሆኗልና ነበረና ነፍስና ስጋ ተለያዩ። በዛን ጊዜ ሞተ ተባለ። ነፍስና ስጋ ሲለያዩ ነፍስ አንድ ስራ ልትሰራ ነው። ክርስቶስ በአካለ ነፍስ ግሩም የሆነ ስራ ሊሰራ ነው። በአካለ ስጋ በጎልጎታ ሊቀበር ነው። የሚገርም ነው። አሁን በአካለ ነፍስ ወደ የት ሄደ ይለናል ቅዱስ መጽሐፍ፣ ወደ ዓለመ ሲኦል። ከአዳም ጀምሮ እስከ ክርስቶስ መምጣት ድረስ ሰዎች ሁሉ በአዳም የኃጢአት ውርስ ምክንያት እንደ ሀብት ለሰዎች ሁሉ ስለሆነ በዓለመ ሲኦል ነበሩ። እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ፣ ደጋጎች ነቢያቱ ሁሉ ምንም ይሁን ምን ሁሉም በዓለመ ሲኦል ነበሩ። በእርግጥ በሲኦል ያለው ጥፋት፣ በሲኦል ያለው ስቃይ እንደማያገኛቸው ተነገረ። ለምን? በባቢሎን እሳት፣ በናቡከደነጾር እሳት የወደቁ አናንያ፣ አዛርያ፣ ሚሳኤል እሳቱ ምንም አላደረጋቸውም። ነገር ግን ያ ራሱ ያ እሳት ግን አናንያን፣ አዛርያ፣ ሚሳኤልን ያልበላው እሳት ግን የናቡከደነጾርን ሰራዊት እንዳልነበሩ አድርጓል። አንዱ እሳት ልክ እንደዚህ ሁሉ አንዷ ዓለመ ሲኦል ሁለት አይነት ሰዎችን የያዘችው። አንደኛውን ክፍል መንካት አትችልም፣ ኃይል የላትም። በሁለተኛው ክፍል ላይ ስልጣን ነበራት።
ዓለመ ሲኦል። ይሁን እንጂ ተልዕሌ ተትሕትኩ፣ ከፍ ከፍ ብዬ ተዋረድኩ። በምድር ላይ ያሉ ሙት ሳይቀር አስነስተው የእግዚአብሔር ነቢያት ቅዱሳኑ ሁሉ በአካለ ነፍስ ወደ ዓለመ ሲኦል ወረዱ። አንዳንድ ባለስልጣኖች ወህኒ ቤት ይገባሉ እንዳየነው። ከማንኛችንም ከተራ እስረኞች የተለየ ቦታ ይሰጣቸዋል። ፍራሹም አለ፣ ምግቡም የተለየ ነው፣ ንጽህናው፣ እንክብካቤው፣ ሁሉም ነገር የተለየ ነው። ነገር ግን እገሌ ታሰረ መባሉ አይቀርም፣ ወህኒ ቤት ገባ መባሉ አይቀርም። እንደዚያ ነው ውርደት የነበረው። ስለዚህ በአካለ ነፍስ ሄደ ወደ ዓለመ ሲኦል። የተስፋው ዘመን ተፈጸመ፣ ደስ ይበላችሁ አለ። የምህረት አዋጁን አወጀ። ከአዳም ጀምሮ እስከ ደመ ክርስቶስ ድረስ የነበሩ ነፍሳት የምህረት አዋጅ ታውጆላቸው አንዳቸውም ሳይቀሩ ከዓለመ ሲኦል ወደ ዓለመ ገነት በሰላም ተሸጋገሩ። እግዚአብሔር የተመሰገነ ይሁን። የሚገርማችሁ ነገር በዚያን ጊዜ በዚያ ሂደት ውስጥ ከአዳም ከአብርሃም ከይስሐቅ ከደጋጎቹ እንደ ልቤ ብሎ ከመሰከረለት ከዳዊት ከሁሉም ቀድሞ ማን ገባ መሰላችሁ? እጁን ከሰው ደም ነክሮ የኖረው ወንበዴ በቀኙ የተሰቀለው ፈያታዊ ዘየማን። ምህረቱ እንደዚህ ነው። ምህረቱ ሰፊ ነው። እኛ ሰውን ስንኮንን የኮነናቸውን እግዚአብሔር ያጸድቃል። መንገዱና ምህረቱ መግቢያው አይታወቅም። በስንት ጻድቃን ነን አማኞች ነን በሚሉ የተፈረደበት ወንበዴ በእስራኤል አደባባይ የስቅላት ሞት ይገባዋል ተብሎ ሞት የተፈረደበት ርጉም የተባለ ወንበዴ ቀድሞ ገባ። ስለዚህ ክርስቲያኖች በጽድቅ ስራችን አንኩራራ። እግዚአብሔር ማንን እንደሚምር አይታወቅም። እንደው ስለ ምህረቱ ብቻ እናውራ። ስለዚህ ቀድሞ ገባ። ምክንያቱም እኛ አሁን ዛሬ ብዙ ጊዜ አጫሾችን ስናይ፣ ሰካራሞችን ስናይ፣ አመንዝራዎችን ስናይ፣ ሌቦችን ስናይ፣ ቀማኞችን ስናይ፣ ጋንጎችን ስናይ፣ ሽፍቶችን ስናይ፣ ጉቦኞችን ስናይ፣ ትዕቢተኞችን ስናይ፣ ሌላውንም ሌላውንም ስናይ እኛው ፈርደንባቸዋል። እዚሁ ግን ቀድሞ እናገኛቸው ይሆናል፣ አናውቅም። በምን እንደሚምራቸው ምን ሰዓት እንደሚገናኛቸው አናውቅም። ወደ ትምህርታችን ወደ ዋናው ርዕሳችን እንሂድ። ወደ ዓለመ ገነት በሰላም ተሸጋገሩ። ተስፋውን ከፈጸመ፣ የምህረት አዋጁን ከቋጨ፣ ሲኦልን ባዶዋን ካስቀረ፣ ገነትን በልጆቹ ነፍሳት ከሞላ በኋላ እንደገና አካለ ነፍስ ወደ አካለ ስጋ መጣ። አካለ ነፍስ ወደ አካለ ስጋ መጣ። አካለ ስጋ የት ነበረ ክርስቲያኖች? አካለ ስጋ የክርስቶስ የት ነው የነበረ? ጎልጎታ ውስጥ፣ መቃብር ውስጥ። በጣም የሚገርማችሁ ነገር አካለ ስጋ በጎልጎታ ሲቀበር አካለ ስጋ የክርስቶስ የት ነው የነበረ? ጎልጎታ ውስጥ፣ መቃብር ውስጥ። በጣም የሚገርማችሁ ነገር አካለ ስጋ በጎልጎታ ሲቀበር መለኮት አብሮ አለ። በአካለ ነፍስ ወደ ሲኦል ሲሄድ መለኮት አብሮ አለ። በተሰቀለ ጊዜ መለኮት አብሮ አለ በተዋህዶ። ሞተ በተባለ ጊዜ መለኮት አብሮ አለ በተዋህዶ። አያችሁ፣ በመቃብር ከመቃብር ስጋው ጋር አለ መለኮት። እንዲያውም ተጠንቀቁ። እኛ የምንቆርበው ቁርባንም ነፍስ የተለየው መለኮት የተዋሃደው ተብሎ ነው። ያ በጎልጎታ ያለው የነበረው ስጋ ያን የሚወክል ነው የምንቆርበው ቁርባን። ነፍስ የተለየው ነው። ነፍስ ምን በላ አይደለም። ነፍስ የተለየው መለኮት የተዋሃደው በጎልጎታ ነው። ስለዚህ አሁን ሁለቱ እንደገና ተገናኙ፣ ተዋሃዱ። በተዋህዶ ተዋህዶ በጎልጎታ ተዋህዶ እንደገና በመቃብር ውስጥ እንደገና ተዋሃዱ። እንደነበረው ሆነ። የሚራበው የማይራብ ሆኖ፣ የሚጠማው የማይጠማ ሆኖ፣ የሚሞተው የማይሞት ሆኖ በተዋህዶ አያችሁ። እንደገና ስጋና ነፍስ ስጋ በጎልጎታ ውስጥ አብረው በሶስተኛው ቀን ሞትን አሸንፎ የኛ ጌታ በኃይል ተነሳ። ተነሳ፣ ሞትን አሸንፎ ተነሳ። ለትንሣኤያችን በኩር ሆነ። በተዋህዶ ተነሳ። እጅግ የሚገርማችሁ ነገር በተነሳ ጊዜ መቃብሩ እንደታተመ ነው። በተነሳ ጊዜ መቃብሩ እንደታተመ ነው። መቃብሩ እንደተዘጋ፣ መቃብሩ እንደታተመ ተነሳ። ስጋ ነው፣ የሚጨበጥ ነው፣ የሚዳሰስ ነው። ለምን ተነሳ ንገሩኝ። አሁን መቃብሩ እንደታተመ እንደተዘጋ ሲነሳ በእንቲአሁ ለቃል ኮነ ለስጋ ውስጥ ነው ወይስ ወእንቲአሁ ለስጋ ኮነ ለቃል ነው? ግሩም ነው። ምክንያቱም ያ የሚዳሰስ የሚጨበጥ ስጋ እንደኛ የሆነው ስጋ በዝግ ቤት የገባበት ምክንያት፣ ከዛም በፊት በድንግል ማርያም ማህፀን 9 ወር ከ5 ቀን ቆይቶ እንዲሁ ድንግልናዋ ሳይነካ በድንግልና የተወለደበት ምክንያት፣ የሚጨበጠው የሚዳሰሰው ድንግልናዋ እንዳለ የተወለደበት ምክንያት፣ በዝግ ቤት እንዲሆነ ስጋው ገብቶ የተገኘበት ምክንያት፣ መቃብሩ እንደታተመ እንደተዘጋ የተነሳበት ምክንያት እንቲአሁ ለቃል ኮነ ለስጋ ስለሆነ ይሄን ማድረግ የሚችል ሁሉን ረቂቁ ነው። ረቂቁን ኃይል ከዚህም ጋር እውራንን ባበራ ጊዜ፣ ለምጻምን ባነጻ ጊዜ፣ አንካሳን ባረታ ጊዜ፣ አጋንንትን ባባረረ ጊዜ፣ ሙታንን ባስነሳ ጊዜ፣ ተአምራትን ባደረገ ጊዜ ወእንቲአሁ ለቃል ኮነ ለስጋ ነው ወይስ ወእንቲአሁ ለስጋ ኮነ ለቃል ውስጥ ነው? እንቲአሁ ለቃል ኮነ ለስጋ፣ የቃል ገንዘብ ለስጋ በመሆኑ ምክንያት በተዋህዶ። ስለዚህ የኛ ጌታ ሞትን አሸንፎ ተነሳ። ቆሮንቶስ 15 ላይ እንደሚነግረን ምንድን ነው ያለን? ጌታ ለትንሣኤያችን በኩር ሆነ። እሱ መጀመሪያ፣ እኛ ተራችን ጠብቀን እሱ በወደደው በፈቀደው ቀን ልክ የሱ የወሰነው ቀን ሲደርስ ሰው እንደሆነ እንደሞተልን እሱ የፈቀደው ቀን ሲደርስ ደግሞ ዳግም ይመጣል። ያ የሚመጣው ጌታ ለትንሣኤያችን በኩር ሆኖ ሞትን አሸንፎ ተነስቶ 40 ቀን 40 ሌሊት በዚህ ምድር ላይ መመሪያ ሲሰጥ ከቆየ በኋላ ምንድነው መመሪያ የሰጠው? ከአሁን በኋላ አለ የሰዎች ነፃነት ተመልሷል። ድሮ ነፃነት ተወስዶ ነበር። አሁን ነፃነታቸው ተመልሷል። ስለዚህ ከእንግዲህ ይህን እግዚአብሔር ያደረገውን አውቆ ሰምቶ ያመነ የተጠመቀ፣ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን ወደደ። ስለዚህ በልጁ የሚያምን የዘላለም ሕይወት አለው፣ በክርስቶስ የሚያምን ቢሞት እንኳ ሕያው ነው የሚለውን አምኖ በአብ በወልድ በመንፈስ ቅዱስም የተጠመቀ ይድናል። እምቢ አሻፈረኝ ያለ በነፃነቱ ዋጋውን ያገኛል። ነፃነት ነው የተሰጠን። ሞት ተወገደ ሲባል ነፃነታችን ነው የተመለሰ እንጂ በነፃነታችን አይገባም። ደይ እዴከ ሀበ ዘፈቀድከ፣ እጅህን ከወደድከው ጨምር ነው ዛሬ እግዚአብሔር ቃል። ስለዚህ ያ የኛ ጌታ ይሄን ነፃነት ለኛ ካጎናጸፈ በኋላ፣ ለሐዋርያቱ መመሪያ ከሰጠ በኋላ፣ ሐዋርያቱን ካሰማራ በኋላ፣ መንፈስ ቅዱስን ከላከ በኋላ፣ በመንፈስ ቅዱስ መሪነት የዓለም ቤተክርስቲያን እንቅስቃሴ እንድትጀምር ይሄን ሁሉ ካደረገ በኋላ፣ ወይም መንፈስ ቅዱስ ከመውረዱ በፊት መንፈስ ቅዱስን ለመላክ ምንድነው የሚለው? በክብር አረገ። የኛ ጌታ በክብር ሲያርግ አሁን በክብር ሲያርግ ምስጢሩ ያለ እንቲአሁ ለቃል ኮነ ለስጋ ነው ወይ እንቲአሁ ለስጋ ኮነ ለቃል ነው? እንቲአሁ ለቃል ኮነ ለስጋ፣ የቃል ገንዘብ ለስጋ በመሆኑ ምክንያት በእግረ አጋንንት ተረግጦ የነበረ፣ ይታመም የነበረ፣ ይሞት የነበረ፣ ያ ይቀበር የነበረ ስጋ ሁሉን ነገር አሸንፎ እንቲአሁ ለቃል ኮነ ለስጋ፣ የቃል ገንዘብ የወልድ ገንዘብ የስጋ በመሆኑ የትስብእት በመሆኑ፣ የወልድ ገንዘብ ደግሞ ኪሩቤል የኪሩቤል ዙፋን በመሆኑ መንበረ ሥላሴ በመሆኑ አሁን በተዋህዶ ስጋ በተዋህዶ አረገ። እንቲአሁ ለቃል ኮነ ለስጋ ወእንቲአሁ ለስጋ ኮነ ለቃል በተዋህዶ አምላክም ሰውም በክብር አረገ። በኪሩቤል ላይ ተቀመጠ። በኪሩቤል ላይ የተቀመጠው እሱ ምንም በሰው ቅርጽ የተወሰነ ሆኖ ብናየውም በምልአቱ የሚወስነው የለም። በሰማይም ነው በምድርም ነው። ዛሬ ያ ጌታ የቤተ ክርስቲያን ራስ ሆኖ ተመልከቱ። የኛም ራስ በአሜሪካን ሀገር ላሉ ክርስቲያኖች፣ በአውሮፓ ላሉ ክርስቲያኖች፣ በአፍሪካ ላሉ ክርስቲያኖች፣ በአውስትራሊያ ላሉ ክርስቲያኖች፣ በኤዥያ ላሉ ክርስቲያኖች፣ በዓለም ላሉ ክርስቲያኖች ሁሉ ራስ ሆኖ የኛ ጌታ አሁን ይኸው በዚህ መልክ ይዞናል፣ ይመግበናል። መንፈስ ቅዱስ ልኮልን መንፈስ ቅዱስ ይመራናል፣ ያስተምረናል፣ ይወቅሰናል፣ ይገስጸናል፣ ይቀጣናል፣ ይመክረናል፣ በንስሐ ይመልሰናል፣ ስንወድቅ ያነሳናል። በዚህ መልክ እየኖርን ሰዓቱ ሲደርስ ጌታ ዳግም ይመጣል። ሲመጣ ግን እንደ ትናንትናው እየተተፋበት አይደለም። እግዚአብሔርሰ ገሃደ ይመጽእ ወአምላክነሂ ኢያረምም እሳት ይነድድ ቅድሜሁ።
ሲመጣ ግን እንደ ትናንትናው ሳይሆን መለኮታዊ እሳት በፊቱ እየነደደ፣ ቅዱሳን መላእክቱ ዓለማትን እየዳመጡ፣ የተደበቁ ነፋሳት ወጥተው፣ እንኳን የተደበቁት ነፋሳት ይኸው በሂውስተንና በእንትን ያለው ቶርኔዶ ነው። እሱ እንኳን ብቅ ሲል የአሜሪካን ባለስልጣኖች መሄጃው ነው የሚጠፋቸው። አስቸጋሪ ነው። እንኳን ትንሹ ነፋስ እንኳን ያማ ጌታ ሲመጣ የሚመጣው በነፋስ ፊት ያለ ትቢያ ነች ዓለም ያለች። በወረቀት ተጠቅላ እንደምትቃጠል ወረቀት ናት። ያን ጊዜ ማለት ተጠቅላ በእሳት እንደምትጋይ አረ እንዴት አርዬ ለመሰለው ባዶ እንጃ የሆነው ጌታ፣ አሸናፊው ጌታ ያን ጊዜ አሜሪካኖች ከፊቱ አይቆሙም። ከሱ ፊት የሚቆም የለም። ሁሉም እንዳልነበረ ይሆናል። እንዳልነበርን የሆነውን የኛ ጌታ ይመጣል። እንዳልነበርን የሆነውን፣ አውሬ የበላንን፣ ውሃ ሙላት ወስዶን አሳዎች ምግብ ያደረጉንን፣ ከባድ መሳሪያ አመድ ያደረገንን፣ በአጠቃላይ አፈር ትቢያ የሆነውን እንደገና በቃሉ ይጠራናል። ድንቅ ስራው የሚታወቀው በዚያ ነው። ከእናት ማህፀን የፈሰሰው እንኳን አይቀርም ይላሉ አባቶቻችን። የሚሳነው ነገር ስለሌለ፣ ቦታ ስለማይጠበው፣ ሀብት ስለማያንሰው፣ ሁሉ በእጁ ሁሉ የሱ፣ የሚሳነው ነገር ስለሌለ ሁሉንም ይጠራል። ነገር ግን ያን ጊዜ ጌታ ሲመጣ ወደ ጌታ የሚሄዱቱ የሱ የሆኑት ናቸው። ይሄ ነው ዋናው። የሱ የሆኑት ናቸው። በነፃ ፈቃዳቸው የሱ የሆኑት ናቸው። ለምሳሌ ብያለሁ፣ ብረትነት ያለው ነገር በቆርቆሮ በመዳብ መካከል፣ ብረትነት በሌላቸው መካከል ቢወድቅብን ምን እንልካለን? ማግኔት። ማግኔቱ መሳብ የሚችለው ብረትነት ያለውን ነው መዳቡን ነው? ብረትነት ያለውን ነው ቆርቆሮውን ነው? ብረትነት ያለውን ብቻ። ለምን? ባህሪ ውስጥ ነው መሳብ የሚችለው። ክርስቶስነት ያላቸውን የእሱ አካል የሆኑትን ይስባል፣ ይጠራል። ማንም አጥቢያ ዳኛ የለም፣ ፈራጅም የለም። ስራችን ነው። ያን ጊዜ የዘራነውን እናጭዳለን። ምትልከሰከስ አይምሮ ያን ጊዜ የዘራችውን ታጭዳለች። ያለ እረፍት የምትሰራ ክፉ ምላስ አንደበት ያን ጊዜ የዘራችውን ታጭዳለች። ያለ እረፍት ወደ ክፉ የምትሮጥ እግር ያለ እረፍት የዘራችውን ታጭዳለች። እንደ ስልቻ ቂም በቀልን ቋጥራ የምትኖር ሕይወት የዘራችውን ታጭዳለች። ክርስቲያኖች ግን ቢወድቁ የሚነሱ ቅኖች፣ የዋሆች፣ እኔ የዋህ እንደሆንኩ እናንተም የዋሃን ሁኑ፣ እኔ ቸር እንደሆንኩ እናንተም ቸሮች ሁኑ። ቸሮች፣ የዋሆች፣ በኃጢአታቸው የሚታመኑ፣ በጽድቅ ስራቸው የሚኩራሩ፣ አንድም ቀን የኛ ስራ እንኳን ለመንግስተ ሰማያት ለአንድ ቀን የእስትንፋስ አየር ሊሆነን አይገባም የሚሉ፣ ራሳቸውን ያዋረዱ፣ ራሳቸውን ባዶ ያደረጉ፣ ነገር ግን ቸርነቱን ተስፋ ያደረጉ፣ በተስፋ የሚኖሩ ያን ጊዜ የሱ ይሆናሉ ነው የሚለን የእግዚአብሔር ቃል። ስለዚህ ክርስቲያኖች ዛሬ ጥምቀት በተዋህዶ ስንል ይሄን ይመስላል። እኛ የምንኖረው በእንደዚህ አይነት ሰማያዊ ተስፋ ነው። ሙቶ በመነሳት ተስፋ ነው። ምን ይላል ቅዱስ ጳውሎስ ቆሮንቶስ 15 ላይ? ከመ ቅጽበተ ዓይን እንለወጣለን ነው የሚለው። ከመ ቅጽበተ ዓይን፣ ዓይናችን ከድነን እስከ መግለጥ ያን ያህልም በማይቆይ ከመ ቅጽበተ ዓይን እንለወጣለን። ከምን? ከመበስበስ ወደ አለመበስበስ። ስጋና ደም የእግዚአብሔርን መንግስት አይወርሱም ነው የሚለው የእግዚአብሔር ቃል። ከመራብ ወደ አለመራብ፣ ከመሞት ወደ አለመሞት፣ በዚህ በስባሽ ፈራሽ አካል ፈንታ ክርስቶስን መስለን ብርሃን ለብሰን ብርሃን ተጎናጽፈን እንነሳለን ነው የሚለው የእግዚአብሔር ቃል። አሁን ከዚህ የምንማረው ምንድን ነው? እንቲአሁ ለቃል ኮነ ለስጋ ወእንቲአሁ ለስጋ ኮነ ለቃል። የቃል ገንዘብ ለስጋ፣ የስጋ ገንዘብ ለቃል በተዋህዶ የተዋህዶ ልጆች የምንባለው በዚህ ነው። እየተግባባ ነው። ተዋህዶዎች የምንታወቀው በዚህ ታላቅ ምስጢር የተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ፣ የእስክንድሪያ ኦርቶዶክስ ተዋህዶ፣ የሶሪያ ኦርቶዶክስ ተዋህዶ፣ የህንድ ኦርቶዶክስ ተዋህዶ በአጠቃላይ በቃል ስጋ ኮነ በአምላክ ሰው መሆን የሚያምኑ የተዋህዶ ልጆች ትልቁ መለያቸው ይሄን አመስጥረው በመናገር ነው እንጂ ዝም ብሎ በመክበስበስ ብቻ አይደለም። ዋናው ትልቁ ምልክቱ አርማው ይሄን ነው። ይሄን ያወቅን እንደሆን የእስልምና አስተማሪዎች ክርስትናውን ሊንዱት አይችሉም። የ Jehovah Witness አስተማሪዎች ፍጡር ነው ነቢይ ነው የሚሉት ክርስትናችን ሊንዱት አይችሉም።
ወይም ኤቲስቶች ተነስተው ክርስትናችን ሊንዱት አይችሉም። ወይም በአጠቃላይ የእግዚአብሔርን አንድነትና ሶስትነት የሚያፋልሱ ቢነሱ ክርስትናችን ሊንዱት አይችሉም። በዚህ የተመሰረትን እንደሆነ ከአለት ላይ የተመሰረተው ቤት ነው የምንሆነው። በዚህ ላይ ካልሆነ ዝም ብሎ ድቡሽ ላይ የተሰራ ቤት ዋጋ የሌለው ነው። ይሄ የፍቅር መግለጫ፣ የዳኑ ክርስቲያኖች የአምልኮት መግለጫ ማከናወኛ፣ በክርስቶስ ደም የከበሩ የተፋቀሩ ክርስቲያኖች የአምልኮት ማንጸባረቂያ እንጂ መለያያ አይደለም። ይሄ ያልበሰሉ የጮርቃዎች ምልክትነት ነው። የጮርቃ አይምሮ ገና የአይምሮ ሕፃናት ነው። የተዋህዶ ልጆች እንደዚህ አልነበሩም። የተዋህዶ ልጆች የተዋህዶ ሊቃውንት ስንቶችን መናፍቃን አንደበት ያስያዙ፣ አንደበታቸው በመንፈስ ቅዱስ ሀብት ሰጭነት ሁለት አፍ ሰይፍ የሆነ ከገዳም እየወጡ መናፍቃንን እያሳፈሩ አንደበት እየዘጉ ተዋህዶን ያስረከቡን የተዋህዶ ልጆች በዚህ ነው የሚታወቁ። ሌላው ነገር ሁሉ የአምልኮት መግለጫ ነው። መሰረታችን ይሄ ነው ዋናው። ሕይወትም ያለ ደግሞ እዚህ ላይ ነው። ሞትም ያለ እዚህ ላይ ነው። ስለዚህ በዚህ መልክ የምንኖር የዚህ እምነት ባለቤት ሆነን የምንኖር እኛ ክርስቲያኖች ዛሬ ከዚህ የምንማረው ምንድን ነው? ከዚህ የምንማረው ምንድን ነው? እንቲአሁ ለቃል ኮነ ለስጋ፣ የቃል ገንዘብ ለስጋ ሆነ አለ። የስጋም ገንዘብ ለቃል ሆነ። ከዚህ የምንማረው ምንድን ነው? የተዋህዶ ልጆች የሆን በእኛም የሚጠበቅ አለ። እንቲአሁ ለኦሮሞ ኮነ ለአማራ ለትግሬ። አዎ እንቲአሁ ለትግሬ ኮነ ለአማራ ለኦሮሞ፣ እንቲአሁ ለአማራ ኮነ እንቲአሁ ለኦሮሞ ለትግሬ። የኦሮሞ የሆነው ሁሉ የአማራ የትግሬው መሆኑን ማያምን ከሆነ ደጉም ክፉ ነገር ደስታውም ሐዘኑም የኦሮሞ የሆነው የአማራ የትግሬው መሆኑን የማያምን የተዋህዶ ልጅ፣ የትግሬ የሆነው ደጉም ክፉም ሐዘኑም ደስታውም ለአማራ ለኦሮሞ መሆኑን የማያምን የተዋህዶ ልጅ፣ የአማራ የሆነው ለኦሮሞ ለትግሬው ገንዘቡ መሆኑን ደስታውም ሐዘኑም ውድቀቱም መነሳቱ የተዋህዶ ምስጢር ይሄ ነው የሚለንም ቃሉ ገላትያ 3 ላይ ምንድን ነው የሚለን? በክርስቶስ የተጠመቃችሁ እናንተ ክርስቶስን ለብሳችሁታል። እሱ ራቁቱን ሆኖ ተጠምቆ እኛ ስንጠመቅ እሱ ራሱ ልብሳችን ሆነ። አንዱን እሱን ነው የለበስነው። የኦሮሞውም ልጅ የትግሬውም ክርስቲያን የአማራውም ክርስቲያን የነጩም የጥቁሩም የቀዩም የቢጫውም የሴቱም የወንዱም የሀብታሙም የድሃውም የልጁም የአዋቂውም ልብስ አንድ ነው። እሱም ኢየሱስ ክርስቶስ ነው የሚለን ይሄን ነው ቃል። አንዱን ልብስ ለብሳችሁታል። አንዱን ልብስ ስለለበሳችሁት ተስማምታችሁ ተኙ። ያለዚያ ስትጓተቱ ብርድ ይጠብሳል። የአሜሪካ East Coast በረድ ካገኘ ገላገለ ነው አንድ ጊዜ። እናንተ ማታውቁ ብዙዎች የተወለዳችሁት ከተማ ነው። መቼስ አታውቁትም ችግሩን። ብርድ ልብሱ አልጋው ለብቻ ሆኖ ያደጋችሁ ብዙዎቻችሁ። እኛ ግን በአንድ ጋቢ ነው አባታችንን እንደዚህ እንደንትን ተጠምጥመን ግማሻችን በአንድ በኩል ግማሻችን በአንድ በኩል ለማቀፍ ተራ በተራ ነው። ለማቀፍ በተራ ነው። ዛሬ አንዱን አቅፈው እንደሆነ ነገ ያለዚያ ቀጥለን ቀጥለን በተራ አንድ ልብስ ነው የምንለብሰው። ሌሊት ሊጸልዩ ብድግ ሲሉ የነበረብን ችግር እዚህ በታች ጣል ያደርጉና የሆነ ችግር ጣል አድርገው እኛን አልብሰው እሳቸው ሲጸልዩ ይገባል። በዚህ ብርዱ ሲነሱ የተጣላን እንደሆን የተጓተትን እንደሆን ብርዱ አያድርስ ነው። በአንድ ብርድ ልብስ ላይ ያደግነው እኛ። ከአሜሪካን heater ያ የእርስ በርሳችን ሙቀት ይበልጣል ለኔ እውነቱን ለመናገር ለብርዱ። በእንደዚህ ክርስቲያኖች ድሆች ነን። እኛ ድሆች ነን። የኛ የሆነ ምንም ነገር የለም። ልብስ የሆነ ክርስቶስን አንዱን ካለበስ ለብቻ የሆነ ልብስ የለም። ስለዚህ አንዱን ክርስቶስን የለበስን እኛ ስንጓተት እሱ መቀደድ አይችልም ይመስለናል እንጂ ነገር ግን እኛ እንራቆታለን። ስንራቆት የኃጢአት ብርድ የኃጢአት ዋዕይ ይጎዳናል። ስለዚህ አንዱን ልብስ ለብሳችኋልና ባሪያም ጨዋም ሴትም ወንድም ሁላችሁም አንድ ሰው ናችሁ ነው የሚለን የእግዚአብሔር ቃል። ስለዚህ ይህች ቤተ ክርስቲያን በሰሜን አሜሪካ በአውሮፓ ያለችው አገር ቤት ላለችው ቤተ ክርስቲያን አካል መሆኗን፣ እዚህ ያለው ነገር ሁሉ አገር ቤት ላለችው ሀብቷ ሁሉ ነገሯ ሁሉ አገር ቤት ላለችው መሆኑን ከዘነጋች፣ እዚያ ያለችው ደግሞ እዚያ ያለችውን እንደ አካሏ አድርጋ ውጭ ያለችው ቤተ ክርስቲያን የኔ ሀብት ናት ካላለች፣ የኛ ሀብት ለዛች ሀገር፣ የዛች ሀገር ቤተ ክርስቲያን ሀብት ለኛ መሆኑን ከማንኛውም መንፈሳዊ ከኃጢአት በቀር መሆኑን ካላመን ዝም ብሎ ነው። ሊሰፋ ይገባዋል። ፈተናው ያልፋል። ችግር ያልፋል። ፈተናው ያፋፋናል። ፈተናው ያሳድገናል። ፈተናው ያጠነክረናል። በፈተና ተስፋ መቁረጥ ግን የለም። ስለዚህ በአይምሮአችን መጽነስ፣ በአይምሮአችን ማሳደግ፣ በአይምሮአችን መቅረጽ ያለብን ነገር ሁልጊዜ ራሳችን አንድ ክርስቲያኖች አንድ አካል መሆናችንን ነው ማየት ያለብን። ስለዚህ ማንም አካሉን የሚጠላ የለም። በዚህ መልክ ከዓለም ጋር እየተዋጋን የኛ ውጊያ ከደምና ከስጋ ጋር ሳይሆን ከሚዋጋን ክፉ መንፈስ ጋር በመሆኑ የማይታይ ጠላት ስለሆነ በግድ ሁልጊዜ ከክርስቶስ ጋር ልንኖር ይገባናል። የማይታይ ጠላት ስለሆነ በግድ ሁልጊዜ ከክርስቶስ ጋር ልንኖር ይገባናል። ጥምቀት በተዋህዶ ይሄን ይመስላል። ዛሬ ጌታ በጥምቀት ዕለት በኦሪት ገኖ የኖረ የሻረው ነገር አለ። የሚነግረኝ አለ። በዛሬው ዕለት የተሻረ አለ። ይህን ሳልጠቁም እንዳልሄድ ብዬ ነው። በጥምቀት የተሻረው ምንድን ነው? ግዝረት። በጣም ጥሩ። በጥምቀት ለጥምቀት ሞግዚት ሆኖ የቆየ ግዝረት ነው። ግዝረት በብሉይ ኪዳን እንደ ጥምቀት ማዕከል እንደ ሃይማኖት ነው። ዛሬ በሐዲስ ኪዳን ግዝረት የለም። ግዝረት አስረክቧል ለጥምቀት። ዛሬ ሰዎች ቢገረዙም ባይገረዙም ወንጌል እዚህ ውስጥ አትገባም። ቢገረዙ ለንጽህናቸው ነው፣ ለጤንነታቸው ነው። በእርግጥ የኛ ከሃይማኖት ወጥቶ በልማድ መልክ ቢያዝም አኮራን። ስለዚህ አንድ እግረ መንገዴን ዛሬ ጌታ ተጠመቀ ስንል በኦሪቱ የቀሩ ነገሮችን ያስቀረበትን፣ እንዳለ የጸኑትን ያጸናበትን፣ ፈጽሞ ደግሞ መሻር ያለባቸውን የሻረበትን፣ ቢሻሩም ደግሞ በልማድና በቀኖና መልክ እኔ ያዛቸው ካል የምንይዝበትን ዕለት የጀመረበት ቀን። እግዚአብሔር የተመሰገነ ይሁን። የዛሬ ዓመት ያድርሰን። ደህና አደሩ። ይበቃኛል።